እናቶች ደግሞ ስላንቺም ምን አድርገሽ ልጅሽ ላይ ምን አይነት ለውጥ እንዳመጣሽ ንገሪያቸው please። ይሄ የ special need ኦች awareness መስጫ ፕሮግራም ስለሆነ።
Okay፣ እኔ እንግዲህ ያው በሳውዲ አረቢያ ነው የምኖረው። ከሀገር ከወጣሁ ረጅም አመታቶች ሆኖኛል። አህላም ልጄ autist ነች። Autist ማለት የአእምሮ እድገት ውስንነት ማለት ነው። በሽታ አይደለም፣ ልዩ ተፈጥሮ ነው። ልጄን የማሳድጋት treat የማደርጋት እኔ ነኝ። ልዩ የሆነ ፍቅር አለኝ። በጣም ነው የምወዳት፣ በጣም ነው የማከብራት። ከኔ የበለጠ smart የሆነ አስተሳሰብ አላት። ታውቃለች፣ አታውቅም ብዬ አላልፍም። ያለሁበት ሁኔታ ያለሁበት አገር እርግጥ እንደ አገሪቱ ኗሪ የሚያግዘኝ ነገር የለም። እኔ ሰርቼ ራሴን ማስተዳድር፣ ለልጄ እየከፈልኩኝ የምኖር፣ ትምህርት ቤታቸው በወር 500 ሪያል ነው የሚከፈለው። ለሚኖሩበት በወር 400 ሪያል እንከፍልላቸዋለን ማለት ነው። እንደዛ እያደረግኩ ኑሮዬን እየኖርኩ ነው። በውጭ እሰራለሁ፣ በቤት ውስጥ ደግሞ ልብስ ምናምን እሸጣለሁኝ። እኔ ስለ autist ስናገር አላህ ሱብሓነሁ ወተዓላ
ሰሚር።
ያ እንቺ ብሎ የተሰጠኝ ነው መስሎ የሚታየኝ። እዚህ እየቀለድኩኝ ወይም ለ social media መስሎኝ የምናገር ይመስላችኋል። ይደክመኛል፣ ያመኛል፣ እበሳጫለሁ። አንድ ቀንም ግን ለምን እንደዚች አይነት ልጅ ሰጠኸኝ ብዬው አላቅም አላቅም። መጀመሪያ መጀመሪያ ላይ ስሰግድ ራሱ ዱዓ አደርግላት ነበር። اللهم اشفها እያልኩ ያኔ ዱዓ አደርግላት ነበረ ጤናዋን እንድመልስላት እያልኩኝ። አሁን ግን እኔ የጤና ችግር ልጄ እንደሌለባት ስላመንኩኝ እንደ ማንኛውም ልጅ ልጆችን አንተ ጠብቅልኝ ብዬ ዱዓ እንደማደርገው ዱዓ አደርግላታለሁ እንጂ ለሀሉሚ ፍቅር ብቻ ነው የምሰጣት። ሀቡ በጣም እወዳታለሁ። አላህ እንዳይቀናብኝ እንጂ እኔ አሁን እቺ አቢጥ ናት፣ እቺ ቀቢ ነች፣ እናት ልጇን ይጠላው ላ ልጅ አለኝ። እሷ ብቻ አይደለም ልጆች አሉ፣ እናቶች ብዙ አሉ። እነዚህ ልጆች ግን ፍቅር ናቸው። በቃ የእነሱ ፍቅር የተለየ ነው። ታውቂያለሽ፣ አያስመስሉም። ማይጃምሉ ንጹህ ፍቅር ነው የሚሰጡሽ። ሲጣሉሽም በዛው ልክ ነው የሚጣሉሽ። ችግር የለባቸውም። ያቀምሱሻል። ልምታም ካለች እንደፈለገች ትለጥዘኛለች። ችግር የለባትም። በዛም ልክ ደግሞ ቅርብ ብላ ፍቅር ስትሰጠኝ ወላሂ ግዳም ሰና ያኖረኛል። ግዳም ወደፊት አመት ያኖረኛል። የሆነ ፍቅር የሆኑ ልጆች ናቸው። ስለዚህ እኔ ልጄ ጤነኛ ነች። በጣም ነው የምወዳት፣ በጣም ነው የማከብራት። አሁን እንደውም በስሟ የሆነ ስራ ጀምሬላታለሁ። ላሳይሻው። ይሄ ምን ይላል? አህላም ብኩር አየሽው?
አዎ፣ እጣን ነው guys። ብኹር ማለት አህላም ብኹር።
ብኩር ማለት እጣን ነው። ይሄ በሷ የሚሰራ ነው። የሚገርምሽ ነገር ዱባይ ውስጥ የምትኖር ሀናን የምትባል ልጅ ነች ሀሳቡን የነገረችኝ። የ autist ልጆች ምን ይወዳሉ ምን ይጠላሉ ብቻ መረዳት ነው ከአንቺ የሚጠበቀው። እነዚህ ልጆች color ይወዳሉ፣ በጣም color ይወዳሉ። ይሄ ነገር ደግሞ በተለያዩ color እና በተለያዩ ሽታዎች መዓዛዎች የሚሰሩ ነው እና ትሰራለች። ስራ ፈጠርኩላት። አየሽ፣ ትምህርት ቤት ትሄዳለች።
በስሟ ፈጠርኩላት ነው እንጂ እሷ ናት እንደምትሰራው እጣኑን?
No፣ እራሷ ናት የምትሰራው። ቲክቶክ ብትገቡ ቪዲዮዋን ታያላችሁ። እኔ እሳቱ ላይ እኔ ሰራላታለሁ። ሌላውን ግን ራሷ ትፈለፍላለች፣ ራሷ ኡልባ ውስጥ ታስገባለች፣ ታሽጋለች። ሌላውን ስራ እሷ ናት የምትሰራው።
እንዴት አሰለጠንሻት ይህንን እንድትሰራ?
Okay፣ ይሄንን እንድትሰራ ቪዲዮ አሳየኋት። ይሄንን ስራ እንዴት እንደሚሰራ ቪዲዮውን አሳየኋት። እንደገና ደግሞ እኔ ቁጭ ብዬ ስሰራ አንድ ጊዜ ነው የምታየው፣ ሁለተኛ ይሄ አያስፈልጋትም።
በጣም smart ናቸው፣ ቶሎ ይዛሉ እንደዚህ አይነት ልጆች።
አይደገምም። እነሱን ለወሬ እንደዋሩ ነው እንጂ የምትደጋግሚላቸው ስራ እንዲሰሩ ምንም ነገር መድገም አይጠበቅም ካንቺ። ስለዚህ አዎ በአንዴ ነው የሚው። ስለዚህ ስሰራ እጣን እንደሚሆን እጣን መሆኑን እንድታቅ ከመጀመሪያ እስከ መጨረሻ process ኡን አሳየኋት። ከዛ ከሰል አቀጣጠልን፣ አጨስን፣ አሸተትን። በጣም ትወዳለች። ስለዚህ ይሄ ነገር እጣን መሆኑን በስነ ስርዓት ተረዳች።
ከዛስ ወደ ውጭ ይዘን ስንሄድ እንዲወጣ አትፈልግም ነበረ። ለምን? የኛ ነው። No፣ እንደምንሸጥ ደግሞ አሳወኳት። ይዘን ሄደን የሆነ ቦታ ሽጠን ብር ተቀብለን ስንመጣ ደግሞ ይሄን ነገር ሰጥተን ብር እንደምንቀበል አሳወኳት ማለት ነው። አየሽ?
Wow! ምክንያቱም የራሳቸውን ነገር ማለት መልቀቅ መጣል ምናምን አይወዱም። ለምሳሌ አሮጌ ጫማ፣ የሆነ ጊዜ አንድ እናት ስትናገር ጫማ አልቆ ምናምን ወይ መጣል ምናምን አይወዱም፣ ደስ አይላቸውም ሲለያቸው የራሳቸው የሆነ ነገር አይደል?
እኔ ልጄ የምትለብሰው ልብስ እዚህ ጋር የተቀደዳለ፣ እዚህ ጋር የተቀደዳለ እና አንዳንድ ጊዜ ቪዲዮ ለመቀረጽ ፈልጌ የሰው በራሱ እይታ ስለሚያይ ኧረ የተቀደደ ልብስ አለበሰቻት ብለው ይሉኛል ብዬ እደልተዋለሁ። ለምን? በጣም ተወዳቸዋለች፣ ትፈልጋቸዋለች። በራሳቸው ነገር ያውቃሉ። የኔንም ዕቃ ታውቃለች፣ የራሷንም ዕቃ ታውቃለች። አሁን ይሄ ነገር ስሟ እዚህ ጋር እንዳለ ታውቃለች። አህላም በእንግሊዘኛ፣ አረብ በአረበኛ አለ። ስሟን ታውቃለች፣ ትጽፋለች፣ ታነባለች። እሷ ስትፈልግ ነው። ስለዚህ ይሄ የእሷ እንደሆነ ነው የምታውቀው፣ የማንም አይደለም። አየሽ፣ ስሟ በእንግሊዘኛም በአረበኛም አለ። ቁጥሬ ነው ይሄ እኔ ያለው ስለ ቁጥሩ ነው እንጂ እሷ የማያገባት ስለ ስሟ። ስለዚህ ታውቀዋለች የራሷ እንደሆነ። እና ይዘን ስንወጣ፣ መጀመሪያ ይዘን ስንወጣ ቅር ይላታል። ሄደን ስንመጣ ደግሞ መመለስ ትፈልጋለች። ልትመልሰው ነው፣ የወጣው አይመለስም። እኛ በብር ልንቀይረው ነው። ደግሞ አሳያታለሁ። ገብቶሻል? ስሰጥ ብር ስቀበል ይሄ ብር በቃ እየሸጥ ነው እንደሆነ ቢዝነስ እንደሆነ እየገባት ይሄዳል ማለት ነው። አሁን እኔ ነገ የሆነ ስዑዲ እንጦጦ ካፊ ሀየሰፋ ጅዳ ያላችሁ ለመጀመሪያ ጊዜ ባዛር አዘጋጅ ብሎኝ 13 ሴቶችን መዝግቤ እዛ ባዛር ላይ ስራቸውን ያሳያሉ። አንደኛዋ የኔ ልጅ ነች ማለት ነው። እቺ autist ነች። አሁን እንግዲህ እኛ ሰልብያትን አንናገርም፣ ደካማ ጎንን ግን አንናገርም። ግን አንዳንድ ጊዜ ደግሞ ለማሳወቅ ብለን የምንናገረው ነገር አለ። የእኛ ሰው ምላሱ ይጎዳል። የእኛ ሰው ምላሱ ይጎዳል። እንዳትራመጂ ያደርግሻል። እኔ የምኖርበት ኢማራ ላይ ልጇን አስራ የምትሰራ ልጅ አቅ ነበር። አስራው አልጋ ስር ታስሮ። እኔ ግን ለቅሶ ቤት ብቻ ነው ልጄን ይዣት የማልሄድ እንጂ የትም ቢሆን ይዣት ነው የሚሄደው። ተመቻቸው እሰይ፣ አልተመቻቸውም ገደል ይግቡ። መጀመሪያ የልጄን ሞራል ነው የምጠብቀው። አሁንም ጓደኛም ቤተሰብም ህዝብም ማንም ይሁን በልጄ የመጣ አልደራደርም። ቀይ መስመር ነው። እኔ ጋር በልጄ አልደራደርም። የሚገርምሽ ነገር 18 ዓመቴ ኢትዮጵያ አልሄድኩም። መሄድም አልፈልግም፣ እፈራለሁ። ህግና ደንብ የለም ኢትዮጵያ ውስጥ። እነዚህ ልጆች የምናስተዳድርበት ደንቡ ህጉ ስለሌለ ስላልደረሰኝ እፈራለሁ ይህችን ልጅ ይዤ ለመሄድ። እዚህ ሀገር ሌሊት ሰዓት እኔን 2 ሰዓት ወይም 8 ሰዓት ከሌሊቱ እንውጣ ብላ ካለችኝ ከወጣን ምን እንታዘዛችሁ ነው እንጂ የሚሉት ፖሊሶቹ፣ ለምን ወጣችሁ ብለው አያገላምጡንም። ለምን? ህጋዊዎች ነን። ህጋዊ፣ አመሰግናለሁ ውዶች፣ ህጋዊ ስለሆን ማንም ሰው ሊገፋትም በምላሱም ሊጎዳትም በአስተያየትም ሊያሳቅቃትም ሊያሳቅቀኝ አይችልም እዚህ ሀገር ኢላ ኢትዮጵያኖች ካልሆኑ በስተቀር።
ለዚህ እኮ ነው አዚዝዬ ይህን ፕሮግራም የጀመርነው። እናቶች እየተሰቃዩ ኢትዮጵያ ውስጥ ታክሲ ውስጥ ልጅሽ ይጮሃል፣ ልጅሽ ያስቸግራል፣ ልጅሽ ይሸታል እንደዚህ እየተባሉ special need ልጆች ያላቸው እናቶች ተሰቃዩ። ለቅሶ ቤት አይሄዱም፣ ሰርግ ቤት አይሄዱም፣ ሰው ጥየቃ አይሄዱም። በቃ ከልጃቸው ጋር ታስረው በጣም ድሃ የሆኑ እናቶች ደግሞ ልጃቸውን እቤት ውስጥ ከአልጋ እግር ጋር እያሰሩ ነው ወጥተው ሽንኩርት ቸርችረው ጉሊት ቸርችረው ሰው ቤት ልብስ አጥበው ልጆቻቸው የሚያሳድጉት። አብዛኛው special need ልጅ ያላት እናት ኢትዮጵያ ውስጥ ባሏ ጥሏት ሄዷል። በእርግማን ነው ያመጣሽው እያለ ጥሏት ይሄዳል። ነገም አንቺ special ልጅ ነው የምትወልጂው ብሎ ጥሏት ይሄዳል። እናት ብቻዋን አሳሯን በልታ ነው የምታሳድገው። አብዛኛው እናት እየተሰቃየች ከብዷትም ራሷን ያጠፋች እናት አለች።
አዎ።
ቋቋም ብቻዋን ከብዷት ሰው እያገለላት ቤት አከራዮች።
እውነት ነው።